የትኛው ሳሙና ነው ቆንጆ የሚባለው ላላችሁ የፊት ቆዳ አይነት? ስትጠቀሙት ብዙ አረፋ ያለው ሳሙና እኮ ቆንጆ ነው ማለት አይደለም። ውሃ የማያስፈልጋቸው የፊት ማጠቢያዎች ደግሞ አሉ። የፊት ወዝን ለማስለቀቅ፣ ሜካፕን ለማስለቀቅ እንደ አይነታቸውና እንደ ይዘታቸው የቆዳን አይነት ባማከለ መልኩ መጠቀም ይቻላል። ሰላም ጤና ይስጥልኝ። ዶክተር ሰይፍ እባላለሁ። ትዝ ካላችሁ ከ2 ሳምንት በፊት ባቀረብኩት ቪዲዮ ላይ ስለተለያዩ የፊት ሳሙና አይነቶች ነበር ሳወራ የነበረው። በዛው ቪዲዮ ላይ እንደ ቀጣይነት አቀርበዋለሁ ያልኩት ስለ cleanser ኦች ወይም ደግሞ በፈሳሽ መልክ ስለተዘጋጁ የፊት ማጠቢያዎች ነበር። እንደ አጋጣሚ ሆኖ የእናንተ ጥያቄዎች በብዛት የሚያተኩረው ማዲያት ላይ ስለነበረ በተከታታይ ሁለት ቪዲዮዎች ስለ ማዲያት ምንነትና እንዲሁም ደግሞ ስለሚያስፈልገው ሕክምና ነበር ሳወራ የነበረው። በዚሁ አጋጣሚ አንድ ለማውራት የምፈልገው ነገር ይህንን ቪዲዮ ምናልባት ካያችሁት ከ2 ቀን በፊት ይህንን ቪዲዮ ለቅቄ ነበር። በላዩ ላይ የሚለው አርዕስት ምንድን ነው? ከብጉር በኋላ የሚመጡ ጥቋቁር ነጠብጣቦችንና እንዲሁም ደግሞ ለማዲያት ማደብዘዣ ነው የሚለው። ታዲያ በዚህ ቪዲዮ ስር አብዛኞቻችሁ comment ስመለከተው ስለ ጥቋቁር ነጠብጣቦችስ እያላችሁ ትጠይቃላችሁና እነዚህ መድኃኒቶች ያለ ሐኪም ትዕዛዝ ወይም ደግሞ ቅባቶች ናቸው። ያለ ሐኪም ትዕዛዝ መጠቀም የምትችሏቸው ለጥቋቁር ነጠብጣቦችም እንዲሁም ደግሞ ለማዲያት ማደብዘዣም የሚሆኑ ናቸው። አዲስ ማዲያት ያለባችሁን መጠቀም ትችላላችሁ። እንዲሁም ደግሞ የማዲያት ሕክምና ካደረጋችሁ በኋላ ማዲያቱ ተመልሶ እንዳይመጣ የምትጠቀሟቸው ናቸው። እነዚህ ቅባቶች ብዙም ጉዳት ስለማያስከትሉ የሐኪም ትዕዛዝም አያስፈልጋቸውም። ከዛ ባሻገር ደግሞ እዛ ላይ የጠቀስኳቸው sunscreen ኦች ወይም ደግሞ የፀሐይ መከላከያዎች ለቆዳችሁ በሚስማማ መልኩ መጠቀም ትችላላችሁ። ዋናው ነገር የሚይዙት ንጥረ ነገር ምንድን ነው የሚለውን ነገር ማወቅ ነው። ለማንኛውም በዛሬ ቪዲዮ ላይ ላቀርብላችሁ የተዘጋጀሁትኝ ስለ cleanser ኦች ወይም ደግሞ ስለ ቆዳ ማጠቢያዎች ነው። የአብዛኞቻችሁ ጥያቄ በ comment ም በአካልም በስልክም ደውላችሁ የምትጠይቁኝ ምን አይነት ሳሙና ትመክረናለህ? የኔ ቆዳ ወዛማ ነው፣ የኔ ቆዳ ደረቅ ነው፣ ምን አይነት ሳሙና መጠቀም አለብኝ? ይህንን ሳሙና ስጠቀም አይስማማኝም፣ ይህንን ሳረግ አይስማማኝም እያላችሁ የምትጠይቁኝን ጥያቄ በዚህ ቪዲዮ ላይ ለመመለስ እሞክራለሁ። ካስታውሳችሁ ከ2 ሳምንት በፊት ያቀረብኩት ቪዲዮ ስለ ደረቅ ሳሙናዎች ነበር። በአሁኑ ደግሞ ስለ ፈሳሽ ሳሙናዎች እንዲሁም ደግሞ ውሃ ስለማያስፈልጋቸው የቆዳ ማጠቢያዎች ምንነትና ለየትኛው ቆዳ ይስማማሉ የሚለውን ለእናንተ አቀርባለሁ። ታዲያ እንደተለመደው በዚህ ቪዲዮ ላይ ያላችሁን ጥያቄ በ comment ላይ አስቀምጡልኝ። የቻልኩትን ያህል ለጥያቄዎቻችሁ መልስ እሰጣለሁ። በዛ ያሉ እንዲሁም ደግሞ ተመሳሳይ የሆኑ ጥያቄዎች ሳገኝ ደግሞ በቪዲዮ ለእናንተ አደርሳለሁ። ታዲያ ለጥያቄዎቻችሁ መልስ ስሰጥ እንዳያመልጣችሁ ይህንን channel subscribe ማድረግና የደውል ምልክቱን መጫን እንዳትዘነጉ። መልካም ቆይታ። ጥርት ያለ፣ ያለ ጊዜው የማያረጅና ጤናማ የፊት ቆዳ እንዲኖራችሁ ማድረግ ከሚገባችሁ ሶስት ተግባሮች ውስጥ የመጀመሪያው የፊት ንጽህና መጠበቅ ነው። ቆዳን ከፀሐይ ጨረር መከላከልና ላላችሁ የፊት ቆዳ ይዘት ተስማሚ የሆነውን የቆዳ ማርጠቢያ ወይም moisturizer መጠቀም ደግሞ የተቀሩት ሁለቱ መሰረታዊ የቆዳ ጤና አጠባበቅ መንገዶች ናቸው። ታዲያ ለየትኛው የፊት ቆዳ የትኛው የፀሐይ መከላከያ እንዲሁም ደግሞ ለየትኛው የፊት ቆዳ ይዘት የትኛው የፊት ማርጠቢያ ወይም moisturizer ያስፈልጋል የሚለውን በተከታታይ ቪዲዮዎች ለእናንተ ማደርስ ይሆናል። አንድ ሰው ለፊት ንጽህና የሚጠቀምባቸው የቆዳ ሳሙናዎች ከፊት ይዘት ጋር ተስማሚ መሆን አለባቸው። ስለ ደረቅ የሳሙና አይነቶች በባለፈው ቪዲዮ ላይ ተንተን ያለ መረጃ አስቀምጫለሁ። ካላያችሁት በዚሁ አጋጣሚ ገብታችሁ መመልከት ትችላላችሁ። በዚህ ቪዲዮ ላይ ከደረቅ ሳሙና ውጭ ያሉ ስለ ፈሳሽ ሳሙናዎች፣ የፊት መጥረጊያዎች፣ የፊት scrub ኦችና እንዲሁም ውሃ ስለማያስፈልጋቸው የፊት ማጠቢያዎች እንዲሁም ውሃ የማያስፈልጋቸውን የፊት ማጽጃዎችን ጨምሮ በአጠቃላይ ስማቸው cleanser ነው የሚባለውና ስለ እነዚህ cleanser ኦች አይነታቸውንና አጠቃቀማቸውን እናያለን። በአጠቃላይ ለጤናማ ቆዳ አጠባበቅ ሰባት የታወቁ የ cleanser አይነቶች አሉ። እነዚህ cleanser ኦች ታዲያ የሚጠቅሙት ቆዳ ላይ ያለ ከልክ ያለፈ ወዝን ለማስለቀቅ፣ ቆዳ ላይ ያለ ቆሻሻን፣ አቧራ ሊሆን ይችላል፣ እንዲሁም አላስፈላጊና በሽታ አምጪ ጥቃቅን ተዋሲያንን ለማስወገድ፣ ከዛ ውጭ ደግሞ ሜካፕን ለማስለቀቅ፣ የላይኛው የቆዳ ክፍል የሚፍረከረክ ከሆነና የላይኛው የቆዳ ቅርፊት በዝቶ ቆዳ አመድ የመምሰል ገጽታ ሲኖረው እንደ አሰራራቸው፣ እንደ ይዘታቸውና እንደ ምርታቸው የቆዳ ቅርፊትንም ለማላቀቅ የሚያገለግሉ ይሆናሉ። ታዲያ ከነዚህ ውስጥ የመጀመሪያው አይነት cleanser አረፋ የሚይዝ ወይም ደግሞ foamy cleanser በመባል ይታወቃል። እንደዚህ አይነቶቹ cleanser ኦች የሚሰሩበትን መንገድ ልንገራችሁ። ፊት ላይ ብዙ ወዝ ካለ ውሃ ብቻውን አያስለቅቀውም። ምክንያቱም ውሃና ዘይት ወይም ደግሞ ውሃና ቅባት የሚቀላቀል ነገር አይደለም። እነዚህ cleanser ኦች የሚሰሩበት ዋነኛ መንገድ ውሃና ዘይትን ወይም ደግሞ ውሃና ቅባትን የሚያቀላቅል ውስጣቸው ንጥረ ነገር ይጨመርባቸዋል። እነዚህ ንጥረ ነገሮች surfactant በመባል ይታወቃሉ። እነዚህ cleanser ኦች እንግዲህ በተለያዩ brand ኦች ይመረታሉ። ሴራቪ፣ አቬኔ እንዲሁም የተለያዩ brand ኦች አሉ በምስሉ ላይ እንደምትመለከቱት። ታዲያ እነዚህ cleanser ኦች ከሌላው ለየት የሚያደርጋቸው ነገር ምንድን ነው? እንደ ስማቸው ከፍተኛ የሆነ አረፋን የመፍጠር አቅም አላቸው። ይህንንም ሊወስን የሚችለው በውስጣቸው የተጨመረበት የ surfactant መጠን ይሆናል። ብዙ አረፋ የሚፈጥር cleanser ከሆነ የፊት ወዝን የማስለቀቅ አቅሙ ከፍ ይላል። እንደዚህ አይነቶቹ cleanser ኦች የፊት ወዝን፣ ሜካፕን እንዲሁም ደግሞ የተለያየ ቆሻሻን ለማስለቀቅ ይሆናሉ። እንደዚህ አይነት cleanser ኦችን መጠቀም ያለባቸው ሰዎች የፊታቸው ቆዳ ወዛማ የሆነ እንዲሁም ደግሞ ሜካፕን የሚጠቀሙ ሰዎች መሆን አለባቸው። ከፊት ማጠቢያዎች ጋርና አረፋ ከመፍጠር ጋር በተያያዘ መልኩ የተሳሳተ ግንዛቤ አለ። አብዛኛውን ጊዜ ከፍተኛ አረፋ የሚፈጥር ሳሙና ወይም ደግሞ ከፍተኛ አረፋ የሚፈጥር cleanser ሲኖር ጥሩ ነው ማለት አይደለም። ምክንያቱም ያ cleanser ከፍተኛ አረፋ እንዲፈጥር የሚያደርገው በውስጡ የሚጨመረው surfactant መጠን ነው። አንድ cleanser ከፍተኛ surfactant ከያዘ እንዲሁም ደግሞ ከሚጠበቅበት በላይ ከፍተኛ አረፋ ከፈጠረ የፊት ወዝን ወይም የቆዳ ወዝን ጥርግ አድርጎ ስለሚያነሳ ቆዳን ለድርቀት ያጋልጣል። አብዛኛውን ጊዜ ከገበያ አንጻር ከፍተኛ አረፋ የሚፈጥረውን ሳሙና ነው ተጠቃሚው የሚወደው። ያም ደግሞ የተለያዩ company ዎች በተለይ የተለያየ አይነት brand ኦች ያዘጋጁና በውስጡ የሚጨምሩት surfactant መጠን ከፍተኛ ይሆንና ያ ሳሙና ከፍተኛ አረፋ ይኖረዋል። እንዲሁም ደግሞ ቆዳን የማድረቅ አቅሙም ከፍተኛ ይሆናል ማለት ነው። ከዚሁ ጋር በተያያዘ መልኩ ደግሞ foaming cleanser ኦች ላይ ተጨማሪ መድኃኒቶች ሊጨመሩ ይችላሉ። ለምሳሌ ይሄኛው ምርት ብናይ በውስጡ salicylic acid ይይዛል። በተለይ የፊታቸው ወዛማነት ከፍ ያለ ከሆነና እንዲሁም ደግሞ የብጉር ሽፍታ የሚታይባቸው ከሆኑ ይህን አይነቱን cleanser በቀን ከሁለት ጊዜ ባልበለጠ መልኩ በመጠቀም የብጉር ሽፍታውን እንዲሁም ደግሞ ወዛምነቱን መቀነስ ይቻላል። ሌላኛው አይነት የፊት ማጠቢያ ደግሞ በውስጡ ዘይት የሚይዘው ነው። እነዚህ አይነት የፊት ማጠቢያዎች oil based cleansers ይባላሉ። ስትጠቀሟቸው ብዙ አረፋ አይፈጥሩም። እንደዚህ አይነት cleanser ኦች ጥሩ ቆሻሻን የማስለቀቅና ወዝን የማስለቀቅ አቅም አላቸው። አንዳንድ ጊዜ በእንደዚህ አይነት cleanser ኦች በምትታጠቡበት ጊዜ ከታጠባችሁ በኋላ ቶሎ ያለመልቀቅ ስሜት ይኖራል፣ ወይም ደግሞ ሳሙና ቶሎ ያለቀቀ ሊመስላችሁ ይችላል። ነገር ግን በውስጣቸው ያለው ዘይት ቆዳን ስለሚያርሰው ነው። እንዲህ አይነቶቹን cleanser ኦች መጠቀም አብዛኛውን ጊዜ ቆንጆ የሚሆነው ደረቅ ቆዳ ላላቸው ሰዎች ነው። ሌላኛው የፊት ማጽጃ ደግሞ scrub በመባል የሚታወቁት ናቸው። በውስጣቸው ጥቃቅን አሸዋ መሰል ንጥረ ነገሮች ይጨመሩባቸዋል። እነዚህ ጥቃቅን አሸዋ መሰል ንጥረ ነገሮች ከእጽዋቶች ወይም ደግሞ ለምሳሌ ከ apple ፍሬ ወይም ደግሞ ከአጃ፣ ከስንዴ የተፈጨ ሆኖ ሻካራ ይዘት እንዲኖረው ውስጣቸው የሚጨመር ነው። ወይም ደግሞ በሰው ሰራሽ መልኩ የፕላስቲክ ይዘት ያላቸው ንጥረ ነገሮች ሻካራነትን እንዲያላብሱ በውስጣቸው ይጨመራል። እነዚህ cleanser ኦች ታዲያ የሚጠቅሙት ቆሻሻን ከማስለቀቅ ባሻገር የላይኛውን የቆዳ ቅርፊት ለማስለቀቅም ጭምር ነው። በዚህ መልኩ የተዘጋጀ cleanser ወይም ደግሞ scrub ይዘቱ በተቻለ መጠን ሶስት ነገሮችን ማሟላት አለበት። የመጀመሪያው ቆሻሻን የማስለቀቅ አቅሙ ቆንጆ መሆን አለበት። ሁለተኛ ደግሞ በውስጡ በሚይዘው ሻካራ ንጥረ ነገር አማካኝነት የላይኛውን ቆዳ የመፋቅ ወይም ደግሞ የላይኛውን ቆዳ የማራገፍ አቅም ሊኖረው ይገባል። ከዛ ውጭ ደግሞ እነዚህን ነገሮች ካከናወነ በኋላ ቆዳው እንዳይደርቅ ወይም ደግሞ እንዳይጎዳ ተጨማሪ ቫይታሚኖችንም ሊይዝ ይገባል ማለት ነው። እንደዚህ አይነቶቹን cleanser ኦች ወይም scrub ኦችን መጠቀም ያለባቸው ሰዎች አብዛኛውን ጊዜ ቆዳቸው የሚፍረከረክ ወይም ደግሞ ወዛማ የሆኑ ሰዎች ቢጠቀሟቸው፣ በተለይ በሳምንት አንድ ጊዜ ብቻ ቢጠቀሟቸው መልካም ነው። ከዛ ውጭ ግን ቆዳቸው የሚቆጣ ሰዎች ከሆኑ የፊት scrub ን ደጋግመው በሚጠቀሙበት ጊዜ ቆዳን ሊያስቆጣ ስለሚችል በ2 ሳምንት አንድ ጊዜ ቢጠቀሙት መልካም ይሆናል ማለት ነው። ሌላኛው cleanser ደግሞ milk cleanser ይባላል። እንዲህ አይነቱ cleanser ውሃ አያስፈልገውም። በውስጡ የተለያዩ ንጥረ ነገሮች ቫዝሊንን ጨምሮ እንዲሁም ደግሞ የቆዳን ቆሻሻ ማሟሟት የሚችሉ ንጥረ ነገሮች ተቀላቅለው ስለሚሰሩ የዚህ cleanser ይዘት በአብዛኛው ወተት ይመስላል። ለዛም ነው milk cleanser የተባለው ስያሜ የተሰጣቸው። አብዛኛውን ጊዜ ብዙ ሰዎች እነዚህን cleanser ኦች ሲጠቀም በውስጣቸው ወተት የሚይዙ ይመስላል። ነገር ግን ወተት ሳይሆን ይዘታቸው ወይም ደግሞ አሰራራቸው ወተት ስላስመሰላቸው እንጂ በውስጣቸው የወተት ንጥረ ነገር ስለሚይዙ አይደለም። እነዚህ cleanser ኦች ውሃ አያስፈልጋቸውም። ምክንያቱም በውስጣቸው ያለው ንጥረ ነገር ቆሻሻን የማሟሟት አቅም ስላለው ፊታችሁን ትቀቧቸውና ከተወሰነ ደቂቃ በኋላ በንጹህ ጨርቅ በምትጠርጉበት ጊዜ የሟሟውን ቆሻሻ አብረው ያስለቅቁላችኋል ማለት ነው። በምስሉ ላይ እንደምታዩት እነዚህ cleanser ኦች በተለያዩ brand ኦች ይመረታሉ። እንደዚህ አይነቶቹ cleanser ኦች በጣም ጠቃሚ የሚሆኑት በተለይ ፊታቸው የሚቆጣና ደረቅ የሆኑ ሰዎች ከነዚህ cleanser ኦች በጣም ጠቀሜታን ያገኛሉ ማለት ነው። ሌላኛው የ cleanser አይነት ደግሞ toner በመባል የሚታወቀው ነው። Toner ኦች ከሚጨመርባቸው ንጥረ ነገር አንጻር አብዛኛውን ጊዜ የፊት ቆሻሻን ከማስለቀቅም ባሻገር የላይኛውን የቆዳ ክፍል የመቅረፍን ባህሪ ሊኖራቸው ይችላል። አብዛኛውን ጊዜ በአልኮል መጠናቸው የሚለኩ toner ኦች የሚያገለግሉት ሜካፕን ለማላቀቅ ነው። አብዛኛውን ጊዜ በውሃ ለማስለቀቅ አስቸጋሪ የሆነውን ሜካፕ በ toner ማስለቀቅ ይቻላል። በጠቅላላው እንግዲህ የ toner ኦች አቅም በሚይዙት የአልኮል መጠን የተወሰነ ነው። ምክንያቱም እነዚህ toner ኦች የሚይዙት አልኮል መጠኑ ከፍተኛ በሆነ ቁጥር የፊት ቆዳ ወዝን ሙሉ በሙሉ የማስለቀቅ አቅሙ ከፍተኛ ይሆናል። እንዲሁም ደግሞ የአልኮሉ መጠን ከፍ ባለ ቁጥር የቆዳውን ውሃ የመምጠጥና የማድረቅ ሁኔታም ሊፈጠር ይችላልና አብዛኛውን ጊዜ እንደዚህ አይነት አልኮል የሚይዙ ወይም ደግሞ የአልኮል መጠናቸው ከፍተኛ የሆነ toner ኦች ሁልጊዜ ለመጠቀም አይሆኑም። አብዛኛውን ጊዜ መጠቀም የሚያስፈልገው ሜካፕን ለማስለቀቅ ብቻ ቢሆን ተመራጭ ነው። ሌላው toner ን በተመለከተ የአልኮል ይዘት የሌላቸው ብዙ አይነት toner ኦችም አሉ አሁን በገበያ ላይ። ምክንያቱም ቴክኖሎጂ እየተራቀቀ ወይም ደግሞ ከእለት ወደ ዕለት የኮስሞቲክስ ምርቶች ጥናት እየተደረገባቸው እያሻሻሉ በሚመጡበት ጊዜ አልኮል፣ menthol፣ ሽታ የመሳሰሉ ነገሮችን እያስወገዱ ቆዳን ከማጽዳት ባሻገር ለቆዳ ጠቃሚ የሆነ ንጥረ ነገር የሚይዝም toner ኦች እየተመረቱ ይገኛሉ። ለምሳሌ ያህል በ CeraVe የሚመረቱ ጥሩ የተባሉ የ toner አይነቶች አሉ። ለምሳሌ እነዚህም ብታያቸው በውስጣቸው አልኮል እንዲሁም ሽታን ነገር አይይዙም እና ቆንጆ ወይም ተመራጭ የሆኑ toner ኦች ናቸው።
የመጨረሻው አይነት የፊት ማጽጃ ደግሞ መጥረጊያ ነው። የፊት መጥረጊያዎች በሁለት አይነት መልኩ ሊዘጋጁ ይችላሉ። አንደኛው መጥረጊያው ደረቅ እንደሆነ ከ company ይወጣና እናንተ ለመጠቀም ስትፈልጉ ውሃ ትንሽ ማስነካት ይጠበቅባችኋል። ሌላኛው ደግሞ የረጠበ ወይም ደግሞ wet wipe ተብሎ ይጠራልና ከ company ው ራሱ ሲወጣ እርጥብ ሆኖ የሚወጣ አለ። እነዚህ በዋነኝነት የሚሰሩት makeup፣ lipstick፣ ኩልን ለማስለቀቅ ተብለው ነው። በተለይ ደረቅ ሆኖ ከፋብሪካ የምታገኙት ምርት ውሃ በምታስነኩበት ጊዜ አረፋ እንዲፈጥር የሚያደርጉ ንጥረ ነገሮች ውስጡ ይጨመርበታል። ሜካፕን፣ ወዝን በደንብ የማስለቀቅ አቅም ይኖረዋል። ከዛ ውጭ ደግሞ መጥረጊያ ተብሎ የተሰራበት ጨርቅ ከላይ ያለ የቆዳ ቅርፊትንም የማንሳት አቅም ሊኖረው ይችላል። በጠቅላላው እንግዲህ የ cleanser አይነቶች ይህንን ይመስላሉ። ከዚህ ውጭም የተለያዩ አይነት cleanser ኦች አሉ። በአብዛኛው እንድትረዱት የምፈልገው ነገር cleanser ኦች ወይም ደግሞ ማንኛውም ፊታችሁ ላይ የምትጠቀሙት ቅባትም ይሁን በምትጠቀሙበት ጊዜ ልታስተውሉ የሚገባው ነገር አለ። ምክንያቱም አብዛኞቹ ምርቶች scrub፣ toner የሚባሉ ወይም ደግሞ የላይኛውን የቆዳ ክፍል ማንሳት የሚችሉ ብዙ ምርቶች አፍሪካዊ ቆዳ ላይ በምትጠቀሟቸው ጊዜ ቁጣ ሊያስከትሉ ይችላሉ። ምክንያቱም አፍሪካዊ ቆዳ ከፈረንጅ የሚለይበት አንደኛው ምክንያት ያ ነው። ቆዳ ላይ ቁጣን የሚፈጥሩ ነገሮች ሲያጋጥመው የመጥቆር ባህሪን ያሳያል። ስለዚህ አብዛኞቹ ቆዳን የመፈግፈግ አቅም ያላቸው cleanser ኦች በተለይ በውስጣቸው የአልኮል መጠናቸው ከፍ ያለ እንዲሁም ደግሞ ሽታ ያላቸው ከሆኑ ባትጠቀሟቸው ይመረጣል። ምክንያቱም አብዛኛውን ጊዜ ለገበያ ሲባል በውስጣቸው ጥሩ የሆነ መዓዛ እንዲኖራቸው ይጨመራል። እነዚህ መዓዛን የሚይዙ ንጥረ ነገሮች በጣም ብዙ አይነት ናቸውና ከየትኛው ቆዳ ጋር እንደሚስማሙ አይታወቅም። አንዳንድ ጊዜ ደግሞ ሽታ ያላቸውን ነገር ተቀብታችሁ ወደ ፀሐይ ስትወጡ የፊት ቆዳን የማጥቆር ባህሪ ያላቸውና በደፈናው የአልኮል መጠናቸው አነስተኛ የሆነ እንዲሁም ደግሞ ሽታ የማይይዙ ቅባቶችን ወይም ደግሞ cleanser ኦችን ብትጠቀሙ በጣም ተጠቃሚ ትሆናላችሁ። እንግዲህ ለዛሬ ያዘጋጀሁት ይህንን ይመስላል። በሚቀጥለው ቪዲዮ ላይ ስለ moisturizer ወይም የቆዳ ማርጠቢያዎች ምንነት እንዲሁም ደግሞ ያላቸውን አይነት ተንተን አድርጌ ለእናንተ ለማስረዳት እሞክራለሁ። በድጋሚ እስከምንገናኝ ድረስ መልካም ጊዜ።